ቀጣዩ ጥያቄ ከሴቶች በኩል።
አሰላሙ አለይኩም። ሴቶች በኢስላም በሚለው ርዕስ ባቀረብከው ትምህርት ላይ አንድ ያልከውን ነገር ሰምቼ ነበር።
እህቴ እባክሽ ጥያቄው በዛሬው ርዕስ ላይ ያተኮረ ይሁን። ያለን ጊዜ በጣም ትንሽ ስለሆነ ከርዕሱ ውጪ ለሆነ ጥያቄ የምፈቅድልሽ አይመስለኝም። በዛሬው ርዕስ ላይ እንድታተኩሪ በትህትና እጠይቃለሁ። ሃይማኖት በትክክለኛው ገጽታ በሚለው ላይ።
እኔ ይህን ጥያቄ ለመጠየቅ እፈልጋለሁ። ፕሮፌሰር ነፊሳ ከሊም እባላለሁ። ዛሬ ጠዋት ከመድራስ ነው የመጣሁት። አባን መጠየቅ እፈልጋለሁ። ይህ የአዲስ ኪዳን መጽሐፍ ቅዱስ ይሄ እያነበብን ያለነው የተጻፈው ክርስቶስ በነበረበት ወቅት ነው?
ክርስቶስ በነበረበት ዘመን የተጻፈ ነገር የለም። ክርስቶስ መልካሙን ዜና አምጥቶ ሂዱና መልካሙን ዜና ለዓለም ስበኩ፣ አስተምሩ ብሎ አዘዘ። እናም የክርስቶስ ደቀ መዛሙርትና ተከታዮች ይህን የክርስቶስ አስተምሮት በክርስትና የመጀመሪያው ዘመን በግምት ከ70 ወይም ከ80 ዓመት ግድም አካባቢ አወጁ፣ ለዓለም አወጁ። በኋላም ላይ እነዚያ የፈጣሪን ቃል የሰሙ በስተኋላ የመጡት ይህንን መልእክት እግዚአብሔር በራእይ ገልጾላቸው ተጻፈ። የመጀመሪያው የማርቆስ ወንጌል ነው። ከዛም የማቴዎስ ወንጌል ነው። ከዚያም የሉቃስ፣ ከዛም የዮሐንስ ወንጌል ተጻፈ እንጂ በክርስቶስ የሕይወት ዘመን የተጻፈ ምንም ነገር የለም።
Maybe we have the next question.
ቀጣዩ ጥያቄ እዚሁ ካለው ወንድም።
There we have one brother.
Doctor, I am B.G. Herman.
ስሜ ፈቺ ህርማን ይባላል። ዶክተር ዛኪር ጥያቄ ልጠይቅዎት። ሃይማኖቶች በሰው ነው የተጻፉ ብዬ ብል ከኔ ጋር ይስማማሉ? ሃይማኖቶች የተጻፉት በሰው ነው።
Religion is written by men.
ወንድሜ የጠየቀው ሃይማኖቶች በሰው ነው የተጻፉት በሚለው ሐሳብ እስማማ እንደሆነ ነው። አብዛኛዎቹ አዎ፣ ሁሉም ግን አይደሉም። በዚህ ካንተ ጋር እስማማለሁ። አብዛኛዎቹ በሰው ነው የተጻፉት፣ ሁሉም ግን አይደሉም። ቅዱስ ቁርአን የመጨረሻውና የመደምደሚያው የፈጣሪ ቃል ነው። በአላህ ሱብሓነሁ ወተዓላ የተገለጸ ቃሉ ነው። ቁርአን የአላህ ቃል ነውን በሚል ርዕስ ንግግር አድርጌያለሁ። እዛም ላይ ለክርስቲያኖችም ይሁን ሃይማኖት አልባዎች ወይም ለሂንዱዎች ለሳይንቲስቶችም ቢሆን ቁርአን የአላህ ቃል ለመሆኑ በሰው የተጻፈ እንዳልሆነ አረጋግጫለሁ። ዛሬ ሰዎች ቁርአንን ሊገለብጡት ይችላሉ በእጃቸው፣ ግን የመጀመሪያ የተገለጸው ከአላህ ሱብሓነሁ ወተዓላ ነው።
ሃይማኖቶች ለምን ይለያያሉ ታዲያ?
ሃይማኖቶች ለምን ይለያያሉ ለሚለው እነዛ መጽሐፍትን በእጆቻቸው ከራሳቸው የሚጽፉትን ጠይቅ። አላህ ሱብሓነሁ ወተዓላ በቁርአኑ በሱረቱል በቀራ ምዕራፍ 2 ቁጥር 79 ላይ ምን ይላል? ፈወይሉ ሊለዚነ የክቱቡነ አልኪታበ ቢአይዲህም፣ ለእነዚያ የዚችን ጠፊ ዓለም ጥቂት ዋጋ ለማግኘት ሲሉ መጽሐፍትን በእጆቻቸው ለሚጽፉ ከዚያም ይህ ከአላህ ዘንድ የተወረደ ነው ለሚሉት ወገኖች ወዮላቸው። እጆቻቸው በጻፉት ሰበብ ለሚደርስባቸው ብርቱ ቅጣት በዚህ እርኩስ ምግባራቸው ለሚሸከሙት እጅግ የከበደ ኃጢአት ወዮላቸው ይላል። እዚህ ላይ ቁርአን ምን ይላል? በእጆቻቸው የሚጽፉና ይህ ከፈጣሪ ነው የሚሉ ሰዎች እንዳሉ ይነግረናል። ወዮላቸው ለጻፉት ነገር፣ ወዮላቸው ለሚያገኛቸው ጥፋትም ይለናል። ጥያቄው እንደመለስኩት ተስፋ አደርጋለሁ።
ዶክተር ዛኪር ናይክ ባለው ላይ አስተያየት መስጠት እፈልጋለሁ። ክርስቲያኖች እንደምናምነው ወሳኙና የመጨረሻው ራእይ የተገለጸው በክርስቶስ በኩል ብቻ እንደሆነ እናምናለን። ራእይ በክርስቶስ ጊዜ አብቅቷል፣ ተዘግቷል። እኛ ክርስቲያኖች የቁርአን አስተምሮትን እንቀበላለን። ግን ለኛ ለክርስቲያኖች አምላካችን ክርስቶስ ወደ ዓለም ወርዶ ሁሉንም አሟልቶ የመጨረሻውን ወሳኙን ራእይ ገልጿል ብለን እናምናለን። ሌላ ምንም አይነት ራእይ አያስፈልገንም። የኔ ጥያቄ ለዶክተር ናይክ ነው። መሰረታዊ ከሆነው የኢስላም አስተምሮት ውስጥ የጥሩም የመጥፎም አጋጣሚ ውሳኔ ላይ ፈጣሪ ሁሉን ያውቃል፣ የወደፊቱንም ጭምር ምን እንደሚሆን ያውቃል፣ በመጪዎቹ ዓመታትም ጭምር ማለት ነው። ይህን ሁሉ የሚያውቅ ከሆነ ታዲያ በዚህ ምድር ላይ መልካም ስራን የሰራ ሰው ፈጣሪ አስቀድሞ በወሰነው ውሳኔ መሰረት ከሆነ ጥሩም ስራ መጥፎም ስራ እሱ አስቀድሞ የወሰነው ከሆነ በዚህ አይነት ካየነው ምንም መልካም የሚባል ነገር ባትሰራ መልካም የሆነም ነገር ብትሰራ።
እባክህ ጥያቄውን እጥር አድርገህ አቅርበው።
ጥያቄ ይህ ነው። ሁሉም ነገር በፈጣሪ ተወስኗል። ያ ከሆነ መልካም ነገር የመስራቱ ቁም ነገር ምኑ ላይ ነው? ይህ ጥያቄ ሁሌም የሚጠየቀው ኢስላምን ለማጠልሸት በሚፈልጉ ሰዎችና ኢስላም ላይ ጥርጣሬ ባላቸው ሰዎች ነው።
ጥያቄው ገብቶኛል። ወንድሜ የጠየቀው የፈጣሪን ውሳኔ አስመልክቶ ነው። ከዛ በፊት ማለት የምፈልገው አለኝ። የተለያዩ ሰዎች የእነሱ መጽሐፍ ብቸኛ የፈጣሪ ቃል ነው ይላሉ። ሂንዱዎች የእነሱ መጽሐፍ የፈጣሪ ቃል ነው ይላሉ። ክርስቲያኖችም የእነሱ መጽሐፍ ቅዱስ የፈጣሪ ቃል ነው ይላሉ። ሙስሊሞችም ቁርአን የአላህ ቃል ነው እንላለን። የትኛው ትክክለኛ የፈጣሪ ቃል እንደሆነ ለመለየት መፈተን አለበት። እንፈትነው። ዛሬ ዘመኑ የሳይንስና የቴክኖሎጂ ዘመን ነው። በእነዚህ መጽሐፎች ላይ ሳይንሳዊ እውቀቶቻችንን ተጠቅመን ብንመረምራቸው የትኛው የፈጣሪ ቃል እንደሆነ መለየት እንችላለን። ይህንንም ቁርአን የአላህ ቃል ነውን በሚለው ካሴቴ ላይ ትምህርት ሰጥቼበታለሁ። የወንድሜን ጥያቄ አስመልክቶ አላህ ሱብሓነሁ ወተዓላ ፈጣሪያችን አንድ ሰው መልካም ይስራ መጥፎ አስቀድሞ የሚያውቅ ከሆነ ለምን ይህንን የውዥንብር ህይወት እንድንኖር ለምን አስፈለገ ነው። መጨረሻው የታወቀ ሁሉም የተጻፈ ከሆነ ለምን ይህንን የውዥንብር ህይወት እንድንኖር ተፈለገ ነው። በጣም ጥሩ ጥያቄ ነው። ከዛሬው ርዕስ ጋር ይሂድ አይሂድ አላውቅም፣ ግን ጥሩ ጥያቄ ነው። ሰዎች የፈጣሪን አስቀድሞ የማወቅ ወይም የመወሰን ስልጣን አስመልክቶ የተሳሳተ ግንዛቤ አላቸው። ቁርአናችን በግልጽ እንደሚያስቀምጠው አንድ ህፃን ሲወለድ ዕጣ ፋንታው አብሮት አንገቱ ላይ ይንጠለጠላል። አላህ ሱብሓነሁ ወተዓላ ይህ ሰው ምን እንደሚሰራ አስቀድሞ ያውቃል። ጥሩ ስራ ይስራ፣ መጥፎ ስራ ያውቃል። ምሳሌ ልስጥህ። በአንድ ክፍል ውስጥ ተማሪዎች ለፈተና ሲቀመጡ ፈተናው ሳይደርስ በፊት አስተማሪው ተማሪዎቹን ለአንድ ዓመት ያህል ያስተማራቸው ስለሆነ በሚገባ ያውቃቸዋል። ይህ ተማሪ በጣም ጎበዝ ነው፣ ከክፍሉ አንደኛ ይወጣል። ያኛው ደግሞ ሁለተኛ ይወጣል። ያኛው ደግሞ በፈተና ይወድቃል ብሎ ይተነብያል። እንዴት ያውቃል? ከተሞክሮ ያውቃል። ፈተናው ሲመጣ እሱ ያለው ልጅ አንደኛ ወጣ፣ ሁለተኛውም ሁለተኛ ወጣ፣ ሶስተኛውም ወይም ያንኛውም ይወድቃል ያለውም ወደቀ። አስተማሪው አስቀድሞ ስለተነበየ ብቻ አይደለም የወደቀው። አስቀድሞ አስተማሪው ይወድቃል ስላለኝ ነው የወደቅኩት ብሎ አስተማሪውን መውቀስ ይችላል? አይችልም። አስተማሪው ልምድ አለው። ከልምድ በመነሳት ያ ልጅ ይወድቃል ብሎ አስቀድሞ ተነበየ። በተመሳሳይ አላህ ሱብሓነሁ ወተዓላ ለሰው ልጆች በሙሉ ነፃ የመምረጥ መብት ሰጥቷቸዋል። ግን የሩቅ ምስጢር አዋቂ ስለሆነ ወደፊት የሚሆነውን የማይሆነውን ያውቃል። ግን በነፃ ምርጫችን ውስጥ ጣልቃ አይገባም። ነፃነት ሰጥቶናል። ለምሳሌ አንድ አውራ ጎዳና አለ እንበል። አምስት የመንገድ ክፍልፋዮች አሉት። ቁጥር 1፣ 2፣ 3፣ 4፣ 5 የተከፋፈሉ። አላህ ሱብሓነሁ ወተዓላ የትኛውንም መንገድ የመምረጥ ነፃ ዕድል ሰጠህ እንበል። አላህ ግን ቁጥር 2 መንገድ እንደምትመርጥ ያውቃል። እናም መንገድ ቁጥር 2ን መረጥክ። ያን ያደረግከው ቁጥር 2 መንገድን ይመርጣል ተብሎ ስለተጻፈ ሳይሆን የመረጥከው አላህ የሩቅ ዕውቀት ባለቤት ስለሆነና እንደምትመርጥ ስለሚያውቅ ነው። የመጪው ጊዜ ዕውቀት ባለቤት ስለሆነ አስቀድሞ አውቆታል። ያንንም አስቀድሞ ስለጻፈው ያውቀዋል እንጂ እርሱ አስቀድሞ ስለጻፈው አይደለም አንተ የተገበርከው፣ በተገላቢጦሽ ነው። አንተ አለፍ እንዳልክ ሶስት መንገዶች ይኖራሉ እንበል፣ A B C የሆኑ። B የሚለውን መንገድ መረጥክ እንበል። አላህ ይህንን ቀድሞ ያውቀዋል። በሚቀጥለው ማቋረጫ ላይ B የሚለውን መንገድ እንደምትመርጥ፣ ምክንያቱም አላህ አስቀድሞ ስለሚያውቅ ውሳኔውን ጽፎታል እንጂ ቀድሞ ስለተጻፈ አይደለም የመረጥከው፣ የተገላቢጦሽ ነው። አላህ የድብቅ እውቀት ባለቤት ነው። አላህ ሱብሓነሁ ወተዓላ ሰውየው የገሃነም ይሁን የገነት ያውቃል። ወንድሜ በትክክል እንደተናገረው ጥያቄው እሺ ሰውየው ወይም ህፃኑ በተወለደ ጊዜ ለምን ያኔውኑ ገሃነም አላስገባውም ሊሆን ይችላል ወይም የሚል ጥያቄ ሊነሳ ይችላል። ምክንያቱም አላህ ሱብሓነሁ ወተዓላ ያ ሰው አድራጎቱ ጥሩ ሊሆን እንደማይችል ያውቃል፣ እምነት እንደማይኖረው ያውቃል። ስለዚህ ለምን ውሰዱ ገሃነም አስገቡት? ያ ሰው ደግሞ ሰው ይገድላል፣ ዝሙት ይሰራል። ስለዚህ ውሰዱና ገሃነም አስገቡት። አላህ ሱብሓነሁ ወተዓላ ለምን በቀጥታ ሰዎችን ገሃነም ወይም ገነት አላስገባም? ምክንያቱም ወንድሜ አላህ ይህንን ሰው ወስዶ በቀጥታ ገነት ቢያስገባው ሰውየው አይቃወምም። ግን አላህ ወስዶ ያንን ሰው ገሃነም ቢያስገባው ግን በፍርዷ ቀን ሰውየው አላህን አላህ ሱብሓነሁ ወተዓላ ለምን ገሃነም አስገባኝ ብሎ ይጠይቃል። ለምን ገሃነም አስገባኝ? አላህ ሱብሓነሁ ወተዓላ ይህ ሰው ወንጀል ወይም ኃጢአት እንደሚሰራ ያውቃል። ያ ሰው ግን አያውቅም። አላህ ሱብሓነሁ ወተዓላ በቀጥታ ገሃነም ቢያስገባው ግን የፍርዷ ቀን አላህን ይጠይቃል። ለምን ገሃነም አስገባኝ ይላል፣ ይጠይቃል። ቁርአናችን በፍርዷ ቀን ማንም ሰው አላህ ሱብሓነሁ ወተዓላን አይጠይቅም ይለናል። ሁሉም ነገር ግልጽ ያለ ይሆናል። ገሃነም የሚገባውም ሰው ገሃነም በመግባቱ አይቃወምም። ይቅርታ ብቻ ነው የሚጠይቀው እንጂ ጥያቄ አያነሳም። አላህ ሱብሓነሁ ወተዓላ ሰዎችን በቀጥታ ጀነት ወይም ጀሃነም የሚያስገባው ሁሉም ጥሩ ስራ ይስራ መጥፎ መረጃው እንዲገኝ ነው። አላህ ሱብሓነሁ ወተዓላ በቁርአናችን በሱረቱል ሙልክ ምዕራፍ 67 ቁጥር 2 ላይ ማንኛችሁ ስራው መልካም እንደሆነ ሊፈትናችሁ ሞትንና ሕይወትን የፈጠረ አምላክ ነው ይላል። ሊየብሉወኩም አይኩም አሕሰኑ አመላ። ይህን ሕይወት የምንኖረው ለቀጣዩ ሕይወታችን መፈተኛ ስለሆነ ብቻ ነው። አላህ ሱብሓነሁ ወተዓላ ሰውየው ጥሩ ይሁን መጥፎ አስቀድሞ ያውቃል፣ እኛ ግን አናውቅም። ስለዚህ በፈተና ውስጥ ማለፍና በምናገኘው በውጤቱ መርካት አለብን። አስተማሪው ከፈተናው በፊት ውጤቱን ነግራችኋለሁ ማለት አይችልም። ተማሪው አስተማሪውን ይቃወማል። ላልፍ እችል ነበር ለምን ጣልከኝ ይላል። በተመሳሳይ ማንም ሰው የፍርዷ ቀን አላህ ሱብሓነሁ ወተዓላ ላይ ተቃውሞ እንዳያነሳ አላህ ሱብሓነሁ ወተዓላ ሰውየው በፈተና ውስጥ አልፎ ውጤቱን እንዲጠብቅ ያደረገው ለዚህ ነው። እሱ ውጤቱን ያውቃል፣ እናንተ ግን አታውቁም። በዚህ ምድር ላይ ያለውን ህይወት ማለፍ ያስፈልገውም ለዚሁ ምክንያት ነው። ቀጣዩ ጥያቄ ከሴቶች በኩል።
ዶክተር ዛኪር ናይክ እንደጠቀሰው ክርስቲያን ማለት እነዚያ የክርስቶስን አስተምህሮትና ተግባራትን የሚተገብሩ ሰዎች ማለት ነው ብሏል። ያ ማለት ከክርስቶስ በፊት የነበሩ ሰዎችና የክርስቶስ አስተምህሮት ያልደረሳቸው ሰዎች ክርስቲያኖች አይደሉም ማለት ነው ወይስ ክርስትና ከክርስቶስ በኋላ ላሉትና ለተከተሉት ብቻ ነው?
ክርስቲያኖች የሚለው አባባል የመጣው መሰረቱ ክርስቶስ ከሚለው ሲሆን በሱ ያመኑት ደግሞ ክርስቲያኖች ይባላሉ። የክርስቶስን አስተምህሮት መቀበል ብቻ ሳይሆን በክርስቶስ ማመንን፣ ፈጣሪ መሆኑን፣ ቃል ስጋ ሆኖ በእኛ ውስጥ እንዳደረ አምኖ መቀበልንም ያጠቃልላል። እናም እነዛ የክርስቶስን መለኮታዊ ሰውነት እንዲሁም ስላሴዎችን የሚቀበሉ ክርስቲያን ሆኑ ይባላል። እናም ይህን የምንጠቀመው ከሌሎች ሃይማኖቶች ጋር ያለው ግልጽ ልዩነት እንዲታወቅ ብቻ ነው።
ቀጣዩን ጥያቄ በስተቀኝ ካለህ ወንድሜ ይቀጥል።
አሰላሙ አለይኩም። ስሜ ጉዜን ሳዲቅ ይባላል። የኔ ጥያቄ ለዶክተር ዛኪር ናይክ ነው። በኢስላም ያለውን የፈጣሪ እሳቤ ስትገልጽ ፈጣሪ ልዩ መሆኑን ገልጸሃል። ለም የሊድ ወለም ይውለድ ወለም የኩን ለሁ ኩፉወን አሐድ።
ፈጣሪን
ከምንም ሰው ከምንም ነገር ጋር ማነጻጸር እንደማይቻል ነው። በዚሁ ቁርአን ውስጥ ግን አላህ ሱብሓነሁ ወተዓላ ከለመ አላሁ ሙሳ ተክሊማ፣ ፈጣሪ ሙሳን አናገረው ይላል። ንግግር ወይም ሰውን ማናገር የሰው ድርጊት ነው እና ፈጣሪ አላህ ሱብሓነሁ ወተዓላ ሰው የሚያደርገውን ድርጊት ያደርጋል።
ወንድሜ የጠየቀው በንግግሬ አላህ ሱብሓነሁ ወተዓላ ልዩ ነው ብለሃል እና አንዳንድ ሰዎች የሚያደርጓቸውን ድርጊቶች ፈጣሪም ያደርጋቸዋል ካልን ፈጣሪ መሆኑ ያበቃል ነው። እና ቁርአን እሱ በትክክል እንዳስቀመጠው አላህ ሱብሓነሁ ወተዓላ ሙሳን አናግሮታል ይላል። ይህ እንዴት ነው? አላህ ሱብሓነሁ ወተዓላ ልክ እንደኛ እንደ ሰው ልጆች አፍ ኖሮት፣ ከንፈር ኖሮት፣ 32 ጥርስ ኖሮት ከንፈሩን እያነቃነቀ እንደኛ ተናገረ ከሆነ የምንለው እሱ ፈጣሪ አይደለም። ቁርአንም እንደዛ አይልም። መናገር ከሆነ አላህ ሱብሓነሁ ወተዓላ በብዙ መልኩ ይናገራል። የአላህ ሱብሓነሁ ወተዓላ አነጋገር ከሰው ልጆች አነጋገር ጋር ሊነጻጸር አይችልም። ፈጣሪ በሁለት ከንፈሮቹ በ32 ጥርሱና በምላሱ ተናገረ የምንል ከሆነ እሱ ፈጣሪ አይደለም። ወለም የኩን ለሁ ኩፉወን አሐድ፣ እሱን የሚመስል ነገር የለም። ቁርአን ተናግሯል ይለናል። እንዴት ተናገረ አናውቅም። በእርግጠኝነት እንደኛ እንደ ሰዎች አለመሆኑን ግን ይታወቃል። ጥያቄውን እንደመለስኩት ተስፋ አደርጋለሁ።
ቀጣዩ ጥያቄ ከወንድማችን በስተግራ ካለኸው።
የኔ ጥያቄ ለዶክተር ዛኪር ናይክ ነው። አባጂዮና ስዋሚ የሃይማኖትን ዓለማዊ አመለካከት ገልጸዋል። አንተ ደግሞ ሃይማኖትን ቁርአንን መሰረት አድርገህ አቅርበሃል። ቁርአንም ሊሳሳት የማይችልና ሰዎች ግን የተሳሳተ ትንታኔ ሊሰጡት እንደሚችሉ ገልጸሃል። እኔ ዛሬ ሙስሊሞችን እያጋጠማቸው ያለውን ቀውስ፣ ስሜታቸውን እየጎዳ ያለውን ነገር አነሳለሁ። ይኸውም በሱረቱል አህዛብ ውስጥ ስለ ሂጃብ ያለውን የቁርአን አንቀጽ ይመለከታል። የሂጃብ ጉዳይ ሙስሊሞችን ሁለት ቦታ እንዲከፈሉ አድርጓል። እኛ አሁን እያየን ያለነው ለምሳሌ ሴቶች እዛ ጋር ለብቻቸው ተገለው ተቀምጠዋል። ይህ አንዱ መገለጫ ነው። ወደ አፍጋኒስታን ደግሞ ብትሄዱ ሴቶች ሙሉ በሙሉ ከአንዳንድ ተቋማት ታግደው ይገኛሉ።
ወንድሜ የጠየቀው እኔን ሃይማኖትን ከቁርአን አኳያ ተንትነሃል በሚል ነው። እኔ ሃይማኖትን የተነተንኩት በኦክስፎርድ መዝገበ ቃላት ትንታኔ መሰረት ነው እንጂ ቁርአንን መሰረት አድርጌ አይደለም። ከዚያም ንግግሬን ጀመርኩ። እኔ እስላም ብቸኛው የህይወት መንገድ መሆኑን አምናለሁ። ወንድሜ የጠየቀው ጥያቄ ሂጃብን አስመልክቶ ያለው የቁርአን አንቀጽ እንዴት እንደሚተነተን ነው። ወንድሜ የጠቀሰው በሱረቱ ኑር ምዕራፍ 24 ቁጥር 30 እና 31 ላይ የሚናገረውን ስለ ሂጃብ ያለውን አንቀጽ ነው።
ቁጥር 30 መጀመሪያ ስለ ወንዶች ሂጃብ ይናገራል። ከዚያም ቁጥር 31 ስለ ሴቶች ሂጃብ ይናገራል። ሱረቱ ኑር ምዕራፍ 24 ቁጥር 30 ለአማኝ ወንዶች እይታቸውን እንዲቆጣጠሩና ብልቶቻቸውንም እንዲጠብቁ ንገራቸው ይላል። ያ ማለት አንዲትን ሴት ባየ ጊዜ እይታውን መስበርና በፍትወት አይን መመልከት እንደሌለበት ያመለክታል። አንድ የሆነ ሐሳብ በአእምሮ ከመጣ እይታውን መስበር አለበት። በመጽሐፍ ቅዱስም ተመሳሳይ ነገር ተገልጿል። በማቴዎስ ወንጌል ምዕራፍ 5 ከቁጥር 27 እስከ 29 ላይ አታመንዝር እንደተባለ ሰምታችኋል። እኔ ግን እላችኋለሁ ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝሯል ይላል። ይህን ያለው ማን ነው? ክርስቶስ አለይሂ ሰላም ነው። በመጽሐፍ ቅዱስ ውስጥ ተጠቅሷል። ያ ማለት አንድ ሰው ሴትን ልጅ በዝሙት ተመኝቶ ካያት በልቡ አመንዝሯል ማለት ነው። ቁርአንም በተመሳሳይ ለአማኝ ወንዶች ንገራቸው እይታቸውን ይስበሩ ብልቶቻቸውን ይጠብቁ ይላል። ቀጣዩ የቁርአን አንቀጽ ሱረቱ ኑር ምዕራፍ 24 ቁጥር 31 ስለ ሴቶች ሂጃብ ይናገራል። ምን ይላል? ለአማኝ ሴቶችም እይታቸውን እንዲቆጣጠሩና ብልቶቻቸውንም እንዲጠብቁ ጌጦቻቸውንም መገለጡ ግድ ሆኖ ግልጽ ከሆነው በቀር አይግለጡ፣ ጉፍታዎቻቸውንም ከአንገቶቻቸው ላይ ያጣፉ ይለናል። ራሳቸውን መግለጽ የሚፈቀድላቸው ወይም መገላለጥ የሚፈቀድላቸው ጋብቻ ሊጋቧቸው ከማይችሉ ቅርብ ዘመዶቻቸው ፊት ብቻ ነው። በመሰረቱ በቁርአንና በሐዲስ የተቀመጡ ስድስት መስፈርቶች አሉ ለሂጃብ ማለት ነው። የመጀመሪያው መስፈርት ለሴትም ለወንድም ይለያያል። ለወንድ ከእምብርቱ እስከ ጉልበቱ መሸፈን ሲኖርበት፣ ለሴት ሙሉ ሰውነቷን መሸፈን አለባት። መገለጥ ወይም መታየት የሚችለው የአካሏ ክፍል ፊቷና እጆቿ ብቻ ናቸው። ይህንንም እንሸፍነዋለን ካሉ ይበረታታሉ። የቀሩት አምስት መስፈርቶች ለሴትም ለወንድም ተመሳሳይ ነው። ሁለተኛው መስፈርት የሚለብሱት ልብስ የተጣበቀና የሰውነታቸውን ቅርጽ ማሳየት የሚችል መሆን የለበትም። ሶስተኛው ስስ የውስጥ ገላ አሳልፎ የሚያሳይ መሆን የለበትም። አራተኛ በጣም ያሸበረቀና ተቃራኒ ጾታን ለመሳብ በሚችል መልኩ መሆን የለበትም። አምስተኛ አማኝ ያልሆኑ ሰዎችን አለባበስ መምሰል የለበትም። ሰዎችን ማታለልና ማስመሰል እንዲሁም ምልክት ያለበት ልብስ ለምሳሌ እንደ መስቀል የመሳሰለው ምልክት ያለበት ልብስ መልበስ አይቻልም። ይህን በመልበስ ሰዎችን ማሳሳት አይቻልም። ስድስተኛው መስፈርት የተቃራኒ ጾታን ልብስ የሚመስል መልበስ አይቻልም። በመጽሐፍ ቅዱስም ተመሳሳይ መልእክት አለ። በኦሪት ዘዳግም ምዕራፍ 22 ቁጥር 5 ላይ ሴት የወንድ ልብስ አትልበስ፣ ወንድም የሴት ልብስ አይልበስ፣ ይህን የሚያደርግ በአምላክህ በእግዚአብሔር ዘንድ የተጠላ ነው ይላል። በአዲስ ኪዳን መጽሐፍ ጢሞቴዎስ 1 ምዕራፍ 2 ቁጥር 9 ላይ እንዲሁም ደግሞ ሴቶች በሚገባ ልብስ ከእፍረትና ራሳቸውን ከመግዛት ጋር ሰውነታቸውን ይሸልሙ፣ እግዚአብሔርን እንፈራለን ለሚሉ ሴቶች እንደሚገባ መልካም በማድረግ እንጂ በሹሩባና በወርቅ ወይም በዕንቁ ወይም ዋጋው እጅግ በከበረ ልብስ አይሸለሙ ይላል። የማርያምን አለይሂ ሰላም ፎቶግራፍ ብታዩ ልክ ዛሬ የሙስሊም ሴቶች እንደሚለብሱት ነው አለባበሷ። ምክንያቱም እሷ ሙስሊም ነበረች። ሙሉ ሰውነቷ ተሸፍኗል። የመርየም ወይም የማርያም አለይሂ ሰላም የተገለጠ ብቸኛ አካላቷ ፊቷና እጆቿ ብቻ ናቸው። ይሄ ሴቶች መልበስ ያለባቸው አለባበስ ነው። ወንድሜ የጠየቀውና ለምን እንደዛ ይለብሳሉ ላለው ቁርአን በሱረቱል አህዛብ ምዕራፍ 33 ቁጥር 59 ላይ አንተ ነብይ ሆይ ለሚስቶችህም ለሴት ልጆችህም ለአማኝ ሴቶችም መከናነቢያቸውን በአካላቸው ላይ እንዲለቁ ንገራቸው። ይህን ማድረጋቸው ማንነታቸው እንዲታወቁና በባለጌዎች እንዳይታወኩ እገዛ ያደርግላቸዋል ይላል። አላህ መሐሪ አዛኝም ነውና ከመጎንተል ይከላከልላቸዋል። ለምሳሌ ሁለት መንትያ እህትማማቾች አሉ እንበል። አንደኛዋ ሙሉ የእስላማዊ ሂጃብ አለባበስን ለብሳለች። ሙሉ ሰውነቷ ከፊቷና ከእጆቿ በስተቀር ሁሉም አካሏ ተሸፍኗል። አንደኛዋ ደግሞ ጉርድ ቀሚስ ለብሳ ሰውነቷ ተጋልጧል እንበል። ሁለቱም መንገድ ሲሄዱ በየሰፈሩ ውስጥ ለጉንተላ የተዘጋጁ ቦዘኔዎች አጠገብ ለማለፍ ቢሄዱ እኔ የምጠይቃችሁ ቦዘኔዎቹ ከሁለቱ የትኛዋን የሚጎነትሉት ወይም የሚቃለዱ ይመስላችኋል? ከየትኛዋ ጋር? በእርግጥ ከተራቆተችው ልጅ ጋር ነው። ተገላለጡ፣ ራሳችሁ ላይ ጥፋትን ትጋብዛላችሁ። ስለዚህም ቁርአን በትክክል እንዳስቀመጠው ሂጃብ ለሴቶች የታዘዘው ክብራቸውን ስለሚጠብቅላቸው ነው። ዛሬ ሰምታችሁ ከሆነ በየቀኑ በአማካይ 1900 በላይ የአስገድዶ መድፈር ወንጀል በአሜሪካን ውስጥ ይፈጸማል። ከ1900 በላይ በየቀኑ። አሜሪካ በዓለም ላይ በጣም ያደገች የምትባል ሀገር ናት። እኔ የምጠይቀው የሸሪያው ሕግ እዛ ተግባራዊ ቢደረግ፣ ያም አንድ ሰው አንዲት ሴት በዝሙት አይን ከማየት እይታውን ቢያቅብ ወይም እይታውን ቢሰብር፣ ሁሉም ሴቶች አግባብ ያለው አለባበስ ቢለብሱ፣ ሸሪዓው ባስቀመጠው መልኩ ቢለብሱ፣ ፊትና እጆቻቸው ሲቀር ሌላውን አካል ቢሸፍኑ ልክ ማርያም አለይሂ ሰላም እንደምትለብሰው ማለት ነው። ከዚህ ሁሉ በኋላ ደግሞ አንድ ሰው የአስገድዶ መድፈር ወንጀል የፈጸመ ሰው ኢስላማዊ ሸሪዓ እንደሚያዘው በሞት ቢቀጣ፣ እኔ የምጠይቀው የአስገድዶ መድፈር ወንጀል ይጨምራል? ባለበት ይቆማል ወይስ ይቀንሳል? በእርግጥ ይቀንሳል። ምክንያቱም ተጨባጭ የሆነ ህግ ነው። ሸሪዓን ስራ ላይ አውሉ፣ ውጤት ታገኛላችሁ። ለዛ ነው በዓለም ላይ እጅግ አነስተኛ የሆነው የአስገድዶ መድፈር ወንጀል ያለባት ሀገር ሳውዲ አረቢያ የሆነችው።
ጥያቄ ለዶክተር ዛኪር ነው። አሰላሙ አለይኩም። ስሜ ፋጢማ ይባላል። የሊስተን ተማሪ ነኝ። ቃዲያኒ የሆነች የክፍል ጓደኛ አለችኝ። እንደ ቃዲያኒ አመለካከት እነሱ ብቻ ትክክለኛ ሙስሊም ነን ይላሉ። ሌሎች ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የመጨረሻው መልእክተኛ ናቸው ብለው የሚያምኑ ካፊሮች ናቸው ብለው ያምናሉ። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የመጨረሻው መልእክተኛ አለመሆናቸውን ለማረጋገጥ ያንኑ አንተ የጠቀስከውን ምዕራፍ 33ን ይጠቅሳሉ። የነሱ መከራከሪያ ሙሐመድ ሰለላሁ ዐለይሂ ወሰለም የመጨረሻው መጽሐፍ ተሰጥቷቸው የተላኩ መልእክተኛ ናቸው እንጂ ሌሎች መጽሐፍ ሳይሰጣቸው የተላኩ እንደ ቃዲያኒ ያለ ነብይ እንዳለ ማመን አለብን የሚል ነው። ይህ ስህተት መሆኑን እንዴት ማስረዳት ይቻላል?
ጥያቄው ከርዕሱ ውጪ ነው። ትንሽ ረዘም ያለ ጊዜም ሊወስድ ይችላል፣ ግን
የህዝብ ፍላጎት ካለበት መመለስ እችላለሁ። እህት የጠየቀችኝ ቃዲያኒን አስመልክቶ ነው። ሱረቱል አህዛብ ምዕራፍ 33 ቁጥር 40 ላይ ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين وكان الله بكل شيء عليما። ሙሐመድ ከወንዶቻችሁ የአንዱም አባት አይደለም፣ ነገር ግን እሱ የአላህ መልእክተኛና የነቢያት መቋጫ ነው ይላል። እኔ ቃዲያኒዎችን አውቃቸዋለሁ። ይህንን አንቀጽ ይጠቅሱና አየህ፣ እሳቸው በወህይ የተገለጸ መጽሐፍ የተሰጣቸው የመጨረሻው ሰው ናቸው። እሳቸው መጽሐፍ የተሰጣቸው የመጨረሻው ነብይ ናቸው እንጂ እሳቸው መልእክት የሚሰጣቸው የመጨረሻው መልእክተኛ ናቸው አይልም ይላሉ። ትንሽ ያደናግራል። ቃዲያኒ የሚያምኑት ነብይ ማለት በራእይ የተገለጸ መልእክት ያለው ማለት ሲሆን ረሱል ወይም መልእክተኛ ማለት ደግሞ በወህይ ወይም በራእይ የተገለጸ መልእክት የሌለው ማለት ነው ይላሉ። እና ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በወህይ የተገለጸ መልእክት የተሰጣቸው መልእክተኛ ናቸው ይላሉ። ግን የመጨረሻው መልእክተኛ አይደሉም። ያ ማለት በራእይ መልክ የተገለጸ መልእክት የሌላቸው ሌሎች ነቢያት ሊኖሩ ይችላሉ ነው የሚሉት። አረብኛ ቋንቋ በትንሹ እንኳ የምታውቁ ወይም የኡርዱ ቋንቋ እንኳ ቢሆን የሚገባችሁ ከሆነ ረሱል ወይም መልእክተኛ ማለት መልእክት ወይም ሪሳላ ያለው ማለት ነው። እናም ነብይና ረሱል የሚለው ቃል ትርጉሙን አዟዙረውታል። ረሱል ወይም መልእክተኛ ማለት መልእክት ወይም ሪሳላ የተሰጠው ሰው ማለት ነው። ነብይ ማለት ግን በራእይ የተገለጸ መጽሐፍ ወይም መልእክት ያልተሰጠው ማለት ነው። ያ ማለት በራእይ የተገለጸ መልእክት ወይም መጽሐፍ ያልተሰጣቸው መልእክተኞች አሉ ማለት ነው። እነዚህ ነብይ ብቻ ተብለው ይጠራሉ። ረሱል ወይም መልእክተኛ ማለት ደግሞ እነዚያ በወህይ ወይም በራእይ የተገለጸ መመሪያ የያዘ ወይም መልእክት ወይም ሪሳላ የተሰጣቸው ናቸው። እያንዳንዱ ረሱል መልእክተኛ ወይም ነብይ መሆን አለበት፣ ግዴታ ነው። ረሱል ወይም መልእክተኛ ሆኖ ነብይነት የሌለው የለም። እናም አረብኛውን በትክክል የምታውቂ ከሆነ ልትነግሪያቸው ትችያለሽ። ቁርአን የሚለው ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛና የነቢያት መቋጫ ናቸው ነው። ያ ማለት ከመልእክተኞች የመጨረሻው ናቸው። መልእክተኛ ከመሆን በፊት ነብይ መሆን ደግሞ ግዴታ ነው። ለምሳሌ ስምንተኛ ክፍልን ወይም ዘጠነኛ ክፍልን ለማለፍ ወይም ማለፍ ካለብህ መጀመሪያ አንደኛና ሁለተኛ ክፍልን ማለፍ ግዴታ ነው። አንደኛ ክፍልን ሳታልፍ ስምንተኛ ክፍልን ማለፍ አትችልም። እኔ ከዛሬ ጀምሮ አንድም ሰው አንደኛ ክፍልን አያልፍም ብል ስምንተኛ ክፍልንም አያልፍም የሚለውን ይጨምራል። ስለዚህም ቁርአን ሙሐመድ ሰለላሁ ዐለይሂ ወሰለም ኻተሙን ነቢይን የነቢያት መቋጫ ናቸው ሲል ሁለቱንም ማለቱን ያሳያል። የነቢይ ወይም የነቢይነት መደምደሚያ ናቸው ሲል የረሱል ወይም የመልእክተኛ መደምደሚያ ናቸው የሚለውንም ይጨምራል። ረሱል ወይም መልእክተኛ ማለት መልእክት ወይም ሪሳላ የመጣለት ሰው ማለት ነው። ስለዚህም ተወዳጁ ነቢያችን ሰለላሁ ዐለይሂ ወሰለም የመጨረሻው ነቢይ እንዲሁም የመጨረሻው መልእክተኛ ሁለቱንም ናቸው። በዚህ የማያምን ሰው ሁሉ ሙስሊም አይባልም። ምክንያቱም ሱረቱል አህዛብ ምዕራፍ 33 ቁጥር 40 ይቃወማልና። ጥያቄው እንደመለስኩ ተስፋ አደርጋለሁ።
ቀጣዩ ጥያቄ ከወንድማችን ሲሆን ከአሁን በኋላ ሁለት ወይም ሶስት ጥያቄዎችን ብቻ ነው የምንፈቅደው። 15 ደቂቃ ያህል ብቻ ነው የሚቀረን ፕሮግራሙን ለመዝጋት።
ስሜ ሙጂድ ይባላል። መሐንዲስ ነኝ። ጥርጣሬዎቼን በሙሉ ለመጠየቅ እፈልግ ነበር፣ ግን ያው የጊዜ ጉዳይ አለ። ጥያቄ ፈጣሪን እንዴት ማምለክ እንዳለብን ነው። እንደው በቀላሉ አንዳንድ ሃይማኖታዊ የጸሎት ስነ ስርዓቶችን በማከናወን ነው ወይስ ጥቂት ዋጋ ያላቸውን ክንዋኔዎች በመከወን ነው? በፈጣሪ የሚያጋሩ ወይም የሚያሻርኩ ወይም ፈጣሪ የለም ብለው የሚያምኑ ሰዎች ሆነው ግን የበጎ አድራጎት ስራ ላይ የተሰማሩ ሰዎች ከሞት በኋላ ምን ይጠብቃቸዋል?
አባ ይመልሳሉ። ከሁለታችሁም መልስ ይጠብቃል። ይቀድማሉ? እሺ።
መሰረታዊ የሆኑ የአምልኮ ጽንሰ ሐሳብ ምክንያቱ ፈጣሪ ነው። ፈጣሪ እኛን ፍጡራኑን የፈጠረን ስለሆነ በረከቱንም ሰጥቶናል። ይህንንም ጸጋውን ሰዋዊ በሆነ ቋንቋ ለመግለጽ ጸሎቶችን ወይም የጸሎቶችን ስርዓት አድርገናል። በሂንዱይዝም ፑጃ አለ። የተለያየ አይነት ሃይማኖታዊ የጸሎት ስነ ስርዓቶች አሉ። እናም በአጠቃላይ እንዳልኩት የተለያዩ አይነት እምነቶች የተለያዩ አይነት አምልኮና ራሳቸውን ለፈጣሪ ፍቃድ የሚያስገዙበት አካሄድ አላቸው። እነዚህ የፈጣሪ መኖር የካዱ እና እምነት የለሽ የሆኑ የበጎ አድራጎት ስራ የሚሰሩ ሰዎችን አስመልክቶ እነዚህ ሰዎች ህዝብን እያገለገሉ ያሉ የሰው ልጆች አገልጋዮች ናቸው። እነዚያን መልካም ነገሮችን የሚያደርጉት በህሊናቸው ተመርተው ነው። እናም ፈጣሪ ያድናቸዋል። ስለዚህም ስለ እነርሱ ብዙ አትጨነቅ። እነዚያ እምነት የሌላቸውን ፈጣሪ ያውቃቸዋል፣ ፈጣሪ ያድናቸዋል። እሱ በገለጸውና በውስጠ ህሊናቸው የዘራው ስለሆነ ያድናቸዋል።
ወንድም የጠየቀው ሁለት ጥያቄ ነው። የመጀመሪያው በኢስላም ያለው የአምልኮ ስርዓት እንዴት ነው? ሁለተኛው እነዚያ ፈጣሪ የለም ብለው የሚያምኑና የበጎ አድራጎት ስራ የሚሰሩ መጨረሻቸው ምን ይሆናል ወዘተ የሚል ነው። በዚህ ላይ ሐሳብህን ግለጽ የሚል ነው። ገነት ይገባሉ ወይስ አይገቡም የመሳሰለው ነው ጥያቄው። ኢስላማዊውን ስርዓት አምልኮ አስመልክቶ አላህ Subhanahu Wa Ta'ala በቁርአን ውስጥ በሱረቱ ዛሪያት ምዕራፍ 51 ቁጥር 56 ላይ ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ ጂኖችንም ሆነ ሰዎችን እንዲገዙኝ እንጂ አልፈጠርኳቸውም ይላል። የሰዎችና የጂኖች መፈጠር ለሌላ ሳይሆን አላህ Subhanahu Wa Ta'ala ለመገዛት ብቻ ነው። እዚህ ጋር የተጠቀመው የአረብኛ ቃል ኢባዳ የሚለውን ነው። ቃሉ አብድ ከሚለው ስርወ ቃል የመጣ ሲሆን ትርጉሙም ባሪያ ወይም አገልጋይ ማለት ነው። በርካታ ሰዎች ሰላት ወይንም ጸሎት ብቸኛው የኢባዳ ወይም የአምልኮ አይነት ነው የሚል የተሳሳተ ግንዛቤ አላቸው። ይህ ከአምልኮ አይነቶች አንዱ እንጂ ብቸኛው አይደለም። ኢባዳ ማለት የፈጣሪን ትእዛዝ መከተል ማለት ነው። አብድ ማለት ባሪያ ማለት ነው። የአላህ Subhanahu Wa Ta'ala ትእዛዝ ስትከተል ኢባዳ ሰራህ ይባላል። ከሰላት በተጨማሪ አላህ Subhanahu Wa Ta'ala ከሚከለክላቸው ነገሮች ምግቦች፣ ለምሳሌ እንደ አሳማ ስጋ፣ እንደ አስካሪ መጠጥ ከመሳሰሉት መቆጠብ ራሱ ኢባዳ ነው። ዝሙት ካልሰራህ ቁርአናችን በሱረቱል ኢስራ ምዕራፍ 17 ቁጥር 31 ላይ ዝሙትን አትቅረቡ መንገድነቱ የከፋ ነው እንደሚለው ከዝሙት መራቅ ኢባዳ ነው። ጎረቤትህን ከወደድክ ቁርአናችን በሱረቱል ማዑን ምዕራፍ 107 ከ1 እስከ 7 ላይ እንደሚለው ኢባዳ ሰራህ ማለት ነው። በስራህ ላይ ታማኝ ከሆንክ ኢባዳ እንደሰራህ ነው። የትኛውንም የአላህ Subhanahu Wa Ta'ala ትእዛዝ ብትተገብር በኢስላም ኢባዳ ወይም አምልኮ ይባላል። አላህ Subhanahu Wa Ta'ala ከከለከለህ ማንኛውንም ነገር መከልከል ኢባዳ ወይም አምልኮ ነው። አግብተህ ከሚስትህ ጋር የግብረ ስጋ ግንኙነት መፈጸም ኢባዳ ወይም አምልኮ ነው። ምክንያቱም ያ ክልክል ከሆነውና ከሴተኛ አዳሪ ጋር ከመሆን ያቅብሃልና አምልኮ ይባላል። ስለዚህም በቁርአን የተገለጸው ማንኛውም ህግጋት መተግበር ኢባዳ ወይም አምልኮ ይባላል። ሁለተኛውን ጥያቄ አስመልክቶ በአላህ ላይ የሚያጋራ ወይም ሙሽሪክ የሆነ የበጎ አድራጎት ስራ የሚሰራ ሰው መጨረሻው ምን ይሆናል የሚለውን ቁርአን በግልጽ እንዳስቀመጠው በሱረቱ ኒሳ ምዕራፍ 4 ቁጥር 48 ላይ፣ በሱረቱ ኒሳ ምዕራፍ 4 ቁጥር 160 ላይ አላህ Subhanahu Wa Ta'ala ከሱ ጋር ባላንጣ ወይም ሸሪካ መደረግን በፍጹም ይቅር አይልም ይላል። ያ ሽርክ ማለት ነው። የቀረውንም የትኛውንም ወንጀል ሊምር ይችላል። ነገር ግን ሽርክን ወይም ከሱ ጋር ተጋሪ መደረግን በፍጹም አይምርም፣ በፍጹም አይምርም። ስለዚህ ማንም ሙሽሪክ ወይም አጋሪ ሆኖ የሞተ ምንም መዳን የለውም። ለመዳን በቁርአን ውስጥ የተቀመጠው መስፈርት በሱረቱ አስር ምዕራፍ 103 ከቁጥር 1 እስከ 3 ላይ والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر። በአስር ወይም በጊዜያቱ እምላለሁ የሰው ልጆች በሙሉ በጥፋት ውስጥ ናቸው፣ እነዛ ያመኑትና መልካም ስራዎችን የሰሩት፣ በእውነት አደራ የተባባሉት፣ በትዕግስትም አደራ የተባባሉት ሲቀሩ ይላል። ዝቅተኛው ጀነት ለመግባት የተቀመጠው መስፈርት ይህ ነው። እናም አንድ ሰው እምነት የለውም ግን የበጎ አድራጊ ነው፣ መልካም ስራ አለው የምትል ከሆነ መልካም ስራ ብቻውን የጀነት መግቢያ ትኬት አይሆንም። በጎ አድራጊ በመሆን ብቻ ጀነት አይገኝም። በተመሳሳይ በአላህ ሱብሓነሁ ወተዓላ ማመን ብቻ መልካም ስራ ሳይጨመርበት ገነት አያስገባም። እነዚህ አራት መስፈርቶች በእኩል ያስፈልጋሉ። ኢማን ወይም ማመን፣ መልካም ስራ መስራት፣ ሰዎችን ወደ ሐቅ መጥራት፣ ሰዎችን በትዕግስትና በመቻቻል መምከር። የተመቻቸ ሁኔታ እያለ ከነዚህ አንዱ ከጎደለ ገነት መግባት የለም። ለመዳን በቁርአን ውስጥ ያለው መስፈርት ይህ ነው። ቀጣዩ ጥያቄ። ስሜ ሻቢር ነው፣ የሕክምና ተማሪ ነኝ። ጥያቄ ለአባ ጂኦ ፒያፔሊ ነው። እርስዎ እንዳሉት ክርስቶስ የፈጣሪ ልጅ ነው ብለዋል። ታዲያ ክርስቲያኖች ፈጣሪ እያለ ለምን ፍጡሩን ክርስቶስን ያመልካሉ? ክርስቶስን የምናመልክበት ምክንያት በሶስትነቱ ውስጥ ያለውን የፈጣሪ አንድነት ስለምንቀበል አብ ፈጣሪ፣ ወልድ ፈጣሪ፣ መንፈስ ቅዱስም ፈጣሪ ስለሆኑ ነው። ስለዚህም ክርስቶስ ወልድን፣ መንፈስ ቅዱስና አብ ፈጣሪን ሶስትም አንድም ስለሆኑ ክርስቶስን እናመልካለን።
The comment from the speaker.
ከአንደኛው ተናጋሪ አስተያየት አለ። ጥያቄው ክርስቶስን ለምን ታመልካላችሁ ነው። አባ በትክክል እንዳስቀመጡት ቤተክርስቲያን ስላሴዎች በሚል ጽንሰ ሐሳብ ታምናለች። እኔ ቀደም ብዬ እንደጠቀስኩት መጽሐፍ ቅዱስ ውስጥ ስላሴዎች የሚል ቃል አይገኝም። ማንም ሰው ይህንን ቃል ከዚህ መጽሐፍ ቅዱስ ውስጥ ሊያሳየኝ አይችልም። ቁርአን ውስጥ ግን አለ። በሱረቱል ኢምራን ምዕራፍ 3 ቁጥር 171 ላይ ወላ ተቁሉ ሰላሳ፣ ሶስት ነው አትበሉ፣ ኢንተሁ ኸይሩን ለኩም፣ ብትታቀቡ ለእናንተ ይሻላችኋል ይላል። ሶስትነቱን ይቃወማል። ነገር ግን የክርስትና እምነት ምሁራንን ብትጠይቁ መጽሐፍ ቅዱስ ውስጥ ያለ ለዚህ ቃል ቅርብ የሆነ አረፍተ ነገር የትኛውም የክርስትና ዘርፍ ተከታይ ይሁን ብትጠይቁት የሚጠቅስላችሁ የዮሐንስ መልእክት 1 ምዕራፍ 5 ቁጥር 8 ነው። እሱም የሚመሰክሩት መንፈሱና ውሃው ደሙም ሶስት ናቸውና ሶስቱም አንድ ናቸው የሚለውን ነው። ይህ በመጽሐፍ ቅዱስ ውስጥ አለ የሚሉት እጅግ በጣም ቅርቡና ሊጠቅሱላችሁ ከስላሴዎች ጋር ሊያዛምዱት የሚሞክሩት አረፍተ ነገር ነው። ዮሐንስ መልእክት 1 ምዕራፍ 5 ቁጥር 8። ግን ይህንን Revised Standard Version ወይም ተከልሶ የተዘጋጀን የመጽሐፍ ቅዱስ ብታነቡት ቀደም ብዬ እንደጠቀስኩት 32 በሚሆኑና ከ50 የተለያዩ የክርስትና ዘርፍ በመጡ ታላላቅ ምሁራን የአባ ቤተክርስቲያንንም ተካፋይ ነበር፣ ካቶሊክ ከሆኑ ማለቴ ነው። የእነሱም ሊቃውንት አሉበት። እነሱም ይህንን እጅግ የላቁ በ32 ሊቀ ሊቃውንት የተከለሰውን 50 በሚደርሱ የተለያዩ የክርስትና ዘርፍ የተደገፈውን ይህንን መጽሐፍ ቅዱስ ይቀበሉታል። ምክንያቱም ተከልሶ የተዘጋጀ ወይም Standard Revised Version ወይም SRV የሚባለው መጽሐፍ ቅዱስ ለዋና የመጽሐፍ ቅዱስ ምንጭ የቀረበ ስለሆነ ክርስቶስ ተሰቀለ ከተባለበት ከ200 ዓመት በኋላ የነበረ ስለሆነ ነው። እንደነዚህ ሊቀ ሊቃውንት ከሆነ ይህ አረፍተ ነገር ይህ ለስላሴዎች ቅርበት አለው ተብሎ የሚጠቀሰው የመጽሐፍ ቅዱስ አረፍተ ነገር ከመጽሐፍ ቅዱስ ውስጥ አውጥተውታል። ከዚህኛው መጽሐፍ ቅዱስ እዚህ መጽሐፍ ቅዱስ ውስጥ እነሱ እንዳሉት በስተኋላ ጣልቃ የገባ የተፈበረከ ነው ብለው አውጥተውታል። ይህን ያለው ማን ነው? እኔ አይደለሁም፣ ሙስሊሞችም አይደሉም። እነዚሁ 32 እጅግ የላቁ ሊቃውንት ተብለው 50 ከሚደርሱ የተለያዩ የክርስትና ዘርፎች የተደገፉ ሊቆች ናቸው ይህንን ያሉት። ግን አንድን የካቶሊክ ቄስ ብትጠይቁት ምን ይላችኋል? እኛ በቤተ ክርስቲያኑ ሃይማኖት ማስተማሪያ መጽሐፍ አብ አንድ አካል ነው፣ ወልድ አንድ አካል ነው፣ መንፈስ ቅዱስም አንድ አካል ነው። እነዚህ ግን ሶስት አይደሉም፣ አንድ ናቸው። በዚህ እናምናለን ይላችኋል። አባ ምላሽ አላቸው። የስላሴዎች ጽንሰ ሐሳብ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ክርስቶስ ለደቀ መዛሙርቱ የሰጣቸው ትልቁ ትእዛዝ ነው። ስልጣን ሁሉ በሰማይና በምድር ተሰጠኝ፣ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችሁ ይላል። በቆሮንቶስ ሰዎች 1 ምዕራፍ 13 ቁጥር 33። የጌታ ኢየሱስ ክርስቶስ ጸጋ፣ የእግዚአብሔርን ፍቅር፣ የመንፈስ ቅዱስ ስም
ህብረት ከሁላችሁም ጋር ይሁን ይላል። እንደዚህ አይነት የስላሴዎችን ጽንሰ ሐሳብ የያዙ አረፍተ ነገሮች አሉ። ቤተክርስቲያንም እንደ ቀኖና አድርጋ ስላሴዎችን እንደ ቃል የተጠቀመችው ከዚህ ነው። እኛ በመጽሐፍ ቅዱስ ውስጥ በአብ በወልድ በመንፈስ ቅዱስ ስም የሚል ጽንሰ ሐሳብ ስላለን በስተኋላ ላይ የቤተክርስቲያን አባቶች የፈጣሪን ሶስትነትና አንድነት እንደ ቤተክርስቲያን ዶግማ ወይም ቀኖና አደረጉት። ፈጣሪ ግን አንድ ነው።
አባ የማቴዎስ ወንጌል ምዕራፍ 28ን በትክክል ጠቅሰዋል። እዚህ ላይ ግን ስላሴዎች የሚል ቃል የለም። ስላሴዎች የሚል ቃል ሰምታችኋል? እዚህ ውስጥ የለም። አባ በትክክል እንዳሉት ሂዱና አሕዛብን ሁሉ በአብ በወልድና መንፈስ ቅዱስ ስም አጥምቁ ብሏል። ይህ ከክርስቶስ ንግግር ጋር ይጋጫል። የማቴዎስ ወንጌል ምዕራፍ 10 በቁጥር 5 እስከ 6 ላይ እነዚህን 12ቱን ኢየሱስ ላካቸው ይላል። ከፈለጉ መጽሐፍ ቅዱሱን ከፍተው ሊያረጋግጡ ይችላሉ። አባ እኔ በአእምሮ ከያዝኩት ነው ከማስታውሰው ነው የምጠቅሰው። የማቴዎስ ወንጌል ምዕራፍ 10 ቁጥር 5 እና 6 ላይ ለደቀ መዛሙርቱ በአሕዛብ መንገድ አትሂዱ፣ ወደ ሳምራውያንም ከተማ አትግቡ፣ ይልቅስ የእስራኤል ቤት ወደሚሆኑ ወደ ጠፉት በጎች ሂዱ እንጂ ይላል። አሕዛብ የተባሉት እነማን ናቸው? አይሁድ ያልሆኑ ማለት ነው። ክርስቲያንና ሙስሊሞች እኛንን አሕዛብ የተባልነው። በአሕዛብ መንገድ አትሂዱ፣ ወደ ሳምራውያንም ከተማ አትግቡ፣ ይልቅስ የእስራኤል ቤት ወደሚሆኑ ወደ ጠፉት በጎች ሂዱ እንጂ ይላል። ክርስቶስ በተጨማሪም እንዳለው በማቴዎስ ወንጌል ምዕራፍ 15 ቁጥር 24 ላይ እርሱም መልሶ ከእስራኤል ቤት ለጠፉት በጎች በቀር አልተላክሁም አለ ይላል። ክርስቶስ አለይሂ ሰላም የተላከው ለእስራኤል ልጆች ብቻ እንደሆነ ተናግሯል። ቁርአናችንም በሱረቱ ኢምራን ምዕራፍ 3 ቁጥር 49 ላይ ክርስቶስ አለይሂ ሰላም ለበኒ እስራኤሎች እንደተላከ ይገልጻል። በተመሳሳይ በሱረቱ ሰፍ ምዕራፍ 61 ቁጥር 6 ላይም የመርየም ልጅ አልመሲህ ኢሳ ክርስቶስ የተላከው ለበኒ እስራኤሎች እንደሆነ ይገልጻል። እሱ መለኮታዊነትን አላወጀም። ስላሴዎች የሚል ቃልም በመጽሐፍ ቅዱስ ውስጥ የለም። የቤተ ክርስቲያን አስተምሮት ብቻ ነው። የኔ መከራከሪያ መሰረቱ የመጽሐፍ ቅዱስ አስተምሮት እንጂ የቤተ ክርስቲያን አስተምሮት አይደለም።
ክርስቶስ ለሐዋርያቱ በመጀመሪያ ወደ እስራኤሎች እንዲሄዱ ነግሯቸዋል፣ ለጠፉት በጎች። ከዚያም ትምህርቱ ለመላው ዓለም ሕዝቦች ተሰብኳል። በክርስቶስ ውልደት ወቅት መልአኩ ለእረኞች እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁ። አትፍሩ፣ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና ይላል። በርካታ ቃሎችና ጥቅሶች አሉ። የተለያዩ አተረጓጎምና አስተምሮት ግን ይኖራል። እኔ ይፋ የሆነውን የቤተ ክርስቲያን አስተምሮት ነው የምከተለው።
እናመሰግናለን አባ። አሁን የምንፈቅደው ሁለት አጭር ጥያቄዎችን ብቻ ነው። አጠር ያለ መልስ ብቻ እንድትሰጡ እንፈልጋለን። በተፈቀደው የጊዜ ገደብ ለመጨረስ ቀጣዩ ጥያቄ እላይ ካላችሁ እህቶች በኩል ነው።
ይህ ጥያቄ ለዶክተር ዛኪር ናይክ ነው። የአንድን ሰው ተቅዋ ወይም ኢማኑ እንዴት መመዘን ይቻላል? በተለይ የህይወት ጓደኛ ለመምረጥ።
እህት የጠየቀችው የሰውየውን ተቅዋ እንዴት መመዘን ይቻላል፣ በተለይ የህይወት ጓደኛ ለመምረጥ የሚል ነው። ተቅዋ ማለት የአላህ ፍራቻ፣ ሃይማኖተኝነት፣ ቅን አሳቢነት ማለት ነው። እህቴ የምትችይውን ያህል ለመመርመር ሞክሪ። ለምሳሌ ውበትን አይተሽ መገመት ትችያለሽ፣ ሀብትን አይተሽ መገመት ትችያለሽ። በጣም ቀላል ነው። ብዙ ሚሊዮን ብር ካለው ሀብታም ነው፣ ያለው ትንሽ ከሆነ ድሃ ነው። እነዚህ ነገሮች ለመገመት ቀላል ናቸው። ተቅዋን አስመልክቶ ግን ለመገመት አስቸጋሪ ነው። ማድረግ የምትችይው ተቅዋ እንደሌለው ለማወቅ የማይታመን ከሆነ፣ አታላይ ከሆነ፣ ለቀጠራቸው ሰራተኞች ተገቢውን መብት የማይሰጣቸው ከሆነ፣ ጎረቤቱን የሚጎዳ ከሆነ ይህ ሰው ተቅዋ የለውም ብለሽ ማለት ትችያለሽ። ተቅዋ እንዳለው ለማወቅ ውጫዊ በሆኑ ነገሮችም ልትመዝኚ ትችያለሽ። ለአንድ ሰው ጉቦ የማይሰጥ ከሆነ፣ ሰዎችን የማያታልል ከሆነ፣ የሱን ተፈጥሮና ስብዕናውን አይተሽ ምናልባት ይህ ሰው ተቅዋ አለው ልትይ ትችያለሽ። አምስት ወቅት ሰላት ይሰግዳል፣ ዘካ ይሰጣል፣ አቅሙ ካለው ሐጅ ይሄዳል ወይም ሐጅ ሄዷል ወዘተ። አንቺ ካየሽበት ጥሩ ነገር በመነሳት ይህ ሰው ምናልባት ተቅዋ አለው ልትይ ትችያለሽ። ልትሳሳችም ትችያለሽ፣ ሊያታልልሽም ይችላል። ትሁትና ጥሩ ሳይሆን ለሰዎች ግን መስሎ ሊታይ ይችላል። እንዲሁም ላይ ላዩ ሲታይ ትሁት ለመምሰል ይችላል፣ ግን ከበስተጀርባው አታላይ ወይም አጭበርባሪ ሊሆን ይችላል። ስለዚህም ስለ አንድ ሰው የምታውቂው ነገር እውነትም ሐሰትም ሊሆን ይችላል። ያቅምሽን ያህል ለመመርመር መሞከር ትችያለሽ። ቁርአናችን በሱረቱል ሁጅራት ምዕራፍ 49 ቁጥር 6 ላይ አንድ መረጃ ቢመጣልህ አጣራ፣ አረጋግጥ፣ ውሳኔ ከመስጠትህ በፊት ይላል። ጥያቄውን እንደመለስኩት ተስፋ አደርጋለሁ። ይህ የመጨረሻው ጥያቄ ይሆናል።
ചോദിക്കുന്നത് അങ്ങയുടെ രണ്ടാമത്തെ സെഷനിൽ പറഞ്ഞു, റിവീൽഡ് മതങ്ങൾ, അതായത് ദൈവപ്രോക്തങ്ങളായ അല്ലെങ്കിൽ ദിവ്യ സന്ദേശങ്ങൾ കിട്ടിയ മതങ്ങളുടെ കൂട്ടത്തിൽ
እሺ አባ፣ ሶስቱ የአይሁድ የክርስትናና የእስልምና ሃይማኖቶች በራእይ የተገለጹ ሃይማኖቶች ናቸው። የሱ ጥያቄ የሂንዱ እምነት መለኮታዊ ትእዛዝ ያለው ሃይማኖት ነው ወይ ነው። ቤተክርስቲያናችን ሶስቱን ሴማዊ ሃይማኖቶች የአይሁድን፣ የክርስትናና የእስልምናን ሃይማኖት አስመልክቶ ቤተክርስቲያናችን ስለ ሴማዊ ሃይማኖቶች በትክክል ትናገራለች። የአይሁድ የክርስትናና የእስልምና ሃይማኖቶች በራእይ የተገለጹ ሃይማኖቶች መሆናቸውን ቤተክርስቲያናችን ትቀበላለች። የመጨረሻው ጥያቄ ነበር። እናዝናለን። ለማወቅ ያላችሁን ጉጉት እናደንቃለን። ለተሳትፏችሁ ሁላችሁንም እናመሰግናለን። ከዚህ በላይ መቀጠል አንችልም። በሰለፊ Learning and Research Center ስም እናመሰግናለን።
ዛሬም በክፍለ ዘመናችን በተለይ በንጽጽር ሃይማኖት ዙሪያ በዲን ኢስላም ላይ የሚነሱትን ሹብሃቶች መልሱን ከኢስላም ብቻ ሳይሆን ከራሳቸው መጽሐፍ ጭምር ተጨባጭ በሆነው የሳይንስ እውነታ ካለው logic ጋር በማጣጣም አምላካችን አላህ ለዚህ ዲን ዶክተር ዛኪር ናይክን አላህ ሰጥቶናል። አልሐምዱሊላህ።
ሙስሊም ምህረተአብ ከሚጠፉት አንዱ ነው ብሎ እንኳን አይናገርም። አንተ በድፍረት እንደተናገርከው እንደ መጽሐፍ ቅዱስ እንኳን ብንሄድ ተሰቀለ የሚለውን ጽንስ እንኳን ብንቀበል መሞቱን የሚያመላክት አንድም መጽሐፍ ቅዱሳዊ ጥቅስ የለም። እነርሱም ሕያው እንደሆነ ለእርሷም እንደታያት ሲሰሙ አላመኑም። የሰሙት ምንድን ነበር? ለእርሷ እንደታያትና ሕያው እንደነበረ ነው። ሞትን ድል አድርጎ ተነሳ የሚል አይደለም። ታዲያ ዶክተር ዛኪር ካሉት ሐሳብ ጋር ውሸት ነው ወይስ ውሸቱ ሌላ ነው?
ይህን ሲዲ ገበያ ላይ ወጥቶ ባየሁበት ጊዜ ከግለሰቡ ጋር ለመወያየት በውስጤ ፍላጎት አድሮ አንድ ክርስቲያን የነበረች ነገር ግን አልሐምዱሊላህ በጌታችን በአምላካችን በአላህ ፍቃድ ወደ ኢስላም በተመለሰች ወይም በሰለመች ሙስሊም እህቴ በኩል ደውላ እንድታገኘው ጠይቂያት ደውላ አግኝታው ነበር።
በትውልድ ጀማይካዊ የሆኑትና ካናዳ ያደጉት ዶክተር ቢላል ፊሊፕስ እዛው ካናዳ ውስጥ በ1972 የእስልምና ሃይማኖትን ተቀብለዋል። ትምህርታቸውን በካናዳ፣ በሳውዲ አረቢያና በእንግሊዝ የተከታተሉት ዶክተር ቢላል ፊሊፕስ በርካታ መጽሐፍትንና የመድረክ ላይ ትምህርቶችን ለሙስሊሙ ኡማ አቅርበዋል። በሸይጣን ወይም በጅን የተያዘው ሰው ምልክት፣ መፍትሄው እንዲሁም በጥናታቸው ወቅት ያጋጠሟቸውን አስገራሚ ታሪኮች አቅርበዋል። ጅን ወይም ሰይጣን የያዘው ሰው እንዴት ይለያል? መፍትሄውስ? ሁሉም ሃይማኖቶች ሸይጣን አስለቀቅን ይላሉ። እምነታቸው ትክክል ነው ማለት ነው? ለመሳሰሉት በርካታ ጥያቄዎቻችሁ በቁርአን፣ በሐዲስ እንዲሁም በሳይንስ ጭምር የተደገፉ መፍትሄዎችን ይጠቁሟችኋል። ይኸው ትምህርታቸው መንፈሳዊ በሽታ ወይም ልክፍት እና ፈውስ በሚል ርዕስ በኑር ኦዲዮ ቪዥዋል ተዘጋጅቶ በቅርብ ጊዜ ይቀርብላችኋል። በአልኢስላም ፕሬስ ድርጅት የተዘጋጀች አልኢስላም መጽሔት ድንቅ መረጃዎችን ይዛ በቅርቡ በገበያ ላይ ትውላለች። ማከፋፈል ለምትፈልጉ በስልክ ቁጥር 0911 699466 መጠየቅ ትችላላችሁ።
به أمي لو أراك قبل ما يأتي الردى.
ዘይት ሁሉ አንድ አይደለም። ሁሉም የየራሳቸው ደረጃ አላቸው። የአኩሪ አተር ዘይት የሆነው ሰኒ ደግሞ ይለያል። የአኩሪ አተር ዘይቶች ደረጃቸው የላቀ ከመሆኑም ጋር ሰኒ ደግሞ ብልጫ አለው። ከኮሌስትሮል ነፃ በመሆኑ ለጤናው ፍጹም ተስማሚ ነው። እንደዚህ አምረው የተከሸኑ ምግቦች ምስጢራቸው ሰኒ ነው። ለቤቶም ሆነ ለግብዣው ምርጥ ዘይት ያስፈልጋል ካሉ የአኩሪ አተር ዘይት የሆነውን ምርጡን ሰኒ ዘይት ያስቡ። ታዲያ የት አገኘዋለሁ ብሎ አይጨነቁ። በሁሉም ሱቆችና ሱፐር ማርኬቶች ያገኙታል። ሰኒ።
حولي ساطعا كالنيران.